መላው ሸገረኝ፣ ፍርሃት ውስጤን አላወሰው። ተየቄ ወጥቼም አላውቅ። ዛዲያ እንኳን ላያት ቦሬ እንኳ በቅጡም ማላቃት ሀገር ሄጄ እንዴት ነው የምዘልቀው?
ምን ይሁን ነው የምትይ? ተያ ተክፉ ሽማግሌ ቤት ዘልቀሽ ተተስተማሪሽ ቤት ገድፈሽ አስረሽ መኖር ነው የምትሽ?
መች እንደሷ አልሁ። ማጣፊያው ቢያጥረኝ ቢጨንቀኝ እንጂ እናቴ።
እንግዲህ ያው በእኔ በኩል ያሉ ነገሮች በሙሉ ተዘጋጅተዋል። ሐሳብ አይግባ። አንተ ብቻ ያው ልጅቷን አዘጋጃት። ሌላው ደግሞ ሩቅ ሩቅ ላሉት ዘመዶች የመልእክት ሰድጄባቸዋለሁ። እንዲሁም ቅርብ ላሉት ነግሬያቸው እንዲሁ የሰርጉን ጊዜ በጉጉት እየጠበቁ ነው። ለየሰፈሩ ሰው ደግሞ ለየቄው እንደ ሙያው እንደየደረጃው ጠርቻቸዋል። ታዲያ አንተ ነገ ዛሬ ታትል ቶሎ የሚያስፈልጉን ሰዎች የምጠራቸውን ማን ማን እንደሆኑ አሁኑኑ አዘጋጅ።
በእጄ አንተ ያደረግከው በሙሉ እንዲያው ጥሩ ነው። እኔም ያው አንድ ነገር ላስቸግርህ።
ምንድን ነው?
ህብስቴ ከሰርጉ በኋላ ትምህርቷን መቀጠል ትሻለች። አጥብቃም አዘውትራም ይሄንኑ ነው የምጠይቀኝ።
አንተ ሰው እንዴት ነው የምታስበው? ባለፈው ትምህርቷን ካልተማረች ብለህ ጊዜን አቃጠልክብኝ። ጥቅመኝነትህ እኮ እየባሰብህ ነው። ለእኔ ማሰብልኝ እንጂ የው ኋላ ሀገሬው ቆሞ ቀር አገባ እንዳይል ለእሷስ ቢሆን በዚህ ዕድሜዋ ትምህርት ምን ይሰራላታል? ልጅ ወልዳ ትምህርት ቤት መላክ ሲገባ። ኧረ ተው፣ ኧረ ተው አንተ ሰውዬ።
ተየተወረቀቱ ባለው ስልክ ቁጥር ላይ እንደደረስሽ ደህና መሆንሽን ጫኔ ሱቅ ደውለሽ አሳውቂ። ምንም አትሆኝ፣ ለምነሽም ቢሆን ታድሪያለሽ። ደሞ ስሰማ ከተሜ መላው ብዙ ነው፣ ራም ቢሆን አይጠፋም ሲባል ሰምቻለሁ። ምንም አትሆኝ።
በይ እናቴ እችን ያዥ።
ምን ሆናችሁ ነው እናንተ?
ምን ሆነን? ቋጥሪላብኝ እንዲያትጥለው።
እሺ በይ አምጪ።
እንዲህ መሸገር ምንድን ነው? የሙስቴት አምጥታችሁት ነው?
ትሰማለህ? ያም አለ ያም አለ ካላማዬ ንቅንቅ አታደርገኝም። ያኔ ወንድና ሴት ይለያል።
ኧረ ተው በሉት። እንዴት ነው የምለው? ኧረ ተው በሉት።
ቁጭ በል እናንተ ቁጭ በል።
ለፈቃዳችሁ አልወጣም አልኩኝ እኮ በቃ እኔ እሺ አልኩኝ።
አበቤ አንድም ቀን ተቃል ወጥቼ እምቢም ብዬም አላውቅም። አንተም ብትሆን እኮ ጠይቅ የምትከለክለኝ ነገር የለም። እንዲያውም ምን ብትጨክን አበቤ ትምህርቷን አስተዳዳሪልኝ ስሉ ተስማምቶ የመጣ።
አይ ህብስቴ ወድጄ መስሎሻል። ያ ጎዴሎ ቀን ያ ጎዴሎን ቀዳዳ እድየፍን ብዬ እንጂ ወድጄ እንዳይመስልሽ። የገዛ ቃሌ ጊዜ ቆጥሮ እዲያ ሆኖብኝ ነው ልጄ።
ስንቱን ሽማግሌ አይሆንም ትምህርት አትማር ብለህ መልሰህ እንጂ እንዲሁም የመቃል ነው።
ያኔ አንቺ ገና ትንሽ ልጅ ነበርሽ። እናትሽ በጠና ታማ ስትሰቃይ ነበር። በሬዎቼን ሸጬ ላስታምማት ጣርኩ፣ ታገልኩ፣ አልሆነም ልጄ። እናም አለፈች። ተያም የእኔንና ያንቺን ሕይወት ለማቀጠል እገበሬ ማህበር ማዳበሪያና ምርጥ ዘር ተበድሬ ዘራሁ፣ አረስኩ። ብዙም ሳይቆይ ለምርት የደረሰውን ሰብል ጎርፍ እንዲያልነበር አድርጎ አወደመው፣ አጠፋው። ምሄድበት ምደርስበት አጣሁ ልጄ። ችግር ወገቤን ሰብሮት አካሌን አሳስሮ አስቀመጠኝ ልጄ። ራበኝ፣ ጠማኝ፣ ያንቺም እምባ ረሃብ ማየቱ ሰቀቀኝ። ምሄድበት ምለምነው ባጣሁ ጊዜ ለችግሬ ደርሶ በሬ፣ ዘር፣ እህል ሰጥቶ ኋላም አንቺን አስተምሮ ሊያገባ ቃል አስገባኝ። ተሁኔታው አንጻር በእጅ አልኩኝ። ይኸው ነው ልጄ።
ታዲያ ትምህርት መች ፈታው?
አይ ነገር ወዲህ ነው። እኛ ቀዬ ያለውን ትምህርት እስክታጠናቅቂ ነበር የሚጠበቀው። አሁን ስድስተኛን ማጠናቀቅሽም አዶል ለቀጣዩ ሌላ ቦታ መመደብሽን ከተማ መቀየርሽን ሲያውቅ ተየት ሄደች አንዱ ቢቀማኝ ብሎ ሰጋ። ስለዚህ ስጠኝ፣ ቃሌን ጠብቄያለሁ፣ ቃልክን ጠብቅ ብሎ ሞገተኛ። ዛዲያ እኔ ምን ላድርግ ልጄ?
አበቃ።
እስቲ ነይ ልጄ፣
መስንከብብኝ።
ልጄ የትምህርትሽን ነገር አነሳበታለሁ ልጄ እንጂ ሁኔታው እንኳን ያበቃ ነው።
ጋሽዬ እቤት ማንም እንደሌለ አውቃለሁ። ግን ያው ማታ ስጠብቆ ስለቀሩብኝ ነው። ከገጠር ተደውሎ እህትሽ በጠና ታማለችና ቶሎ ድረሺ ስለተባልኩ ምን ማድረግ እንዳለብኝ አላውቅም ጋሼ። ገንዘብም ምንም እጄ ላይ የለም።
ተይ አታልቅሽ። ሰው እኮ ይታመማል። ገንዘብ ደግሞ እኔ እሰጥሻለሁ።
ጋሼ ካላስቸገርኮ ዛሬውኑ ነው መሄድ የምፈልግ።
ችግር የለውም።
Hi፣ እንዴት ነህ?
እንዴት ነሽ?
ጨርሳለህ? እንውጣ በቃ።
አንዴ ይቅርታ፣ ከሰው ጋር ነኝ፣ ውጪ ጠብቂ።
ችግር የለውም፣ እዚህ እጠብቅሃለሁ። ቶሎ አውራትና ሸኛት። ምን ታካብዳለህ? ሰራተኛ አይደለች እንዴ?
አንቺ ለሰው ልጅ ክብር ይኖርሽ። ዝም ብለሽ እንዳመጣልሽ ነው እንዴ የምትናገሪው?
ምንድን ነው የምታወራው? ክብር ምናምን ተው፣ እዛ እጠብቅሃለሁ።
ይቅርታ እሺ። ቆይ ምን ለመስራት ወሰንክ?
በእናትህ ትንሽ ቀረኝ። ደግሞ የምሰራው ስራ እንዳለ ማለት ከሴት ጋር የተገናኘ ቢሆን ደስ ይለኝ።
ከሴት ጋር መያያዙ ለምን ፈለግ?
እንዴ ዳኒ፣ እያወክ ለሴት ልጅ ምን ያህል ክብር እንዳለኝ እያወክ
አንተ
ምን ያስቃል? እኔ እንዳንተ በሴት ላይ የምቀልድ ይመስላል?
ሴት አከብራለሁ ምናምን ትላለህ።
ብልም ያምርብኛል። እንዳንተ ከአንድ ቀን አዳር በኋላ እቺ ታንኮራፋለች፣ እቺ ወሬዋ ሁላ ስለ ምግብ ነው፣ እቺ ደግሞ ስለ ትዳር ነው እያልኩ በሴት ላይ የምቀልድ ይመስላል?
ሁሉም ነገር ከስራ በኋላ የሚደርስ ነገር ነው። እሺ?
Okay፣ ማለት major ኤን በሴት ላይ አድርጌ
አንተ መቼ የምትለወጥ ሰው አይደለም።
ብታይ ማታ ምን እንዳጋጠመኝ ልንገርሽ። ትናንት ዳኒ በጣም አናዶኝ ብቻዬን እየጠጣው ነበር። ከዛ የሆነ በጣም የሚያምር ልጅ ግርማ ሞገሱ ሲጨፍር ብታዩማ ምን ዋጋ አለው? ልክ እዛ ነገር ላይ ስንደርስ እና ግን ያንን የመሰለ ግርማ ሞገስ የያዘ ልጅ አልጋ ላይ ዜሮ ተኝቶ ያንኮራፋልሻል።
አብሬው አደርኩ እንዳትኝ ብቻ።
እንዳሳማ አቋም ብቻ ነው የያዘው።
በጣም ትገርሚያለሽ ቢታ። ግን ዳንኤልን እወደዋለሁ ስትይ አልነበር እንዴ?
እባክሽ እሱ እኮ እንደ ሌሎች ወንዶች ስለማይዝረከረክልኝ እልህ አስይዞኝ ነው። ደግሞ በቅርብ ምላሱን ወደ ውጭ አውጥቶ ካልመጣ ሞቻለሁ። እኔ ቢታንያ አይደለም።
ጉረኛ፣ አንቺ ራስሽ ምላስሽን አውጥተሽ እንዳትመጪ።
ማ እኔ እስካሁን እኔን የሚመጥነኝ ወንድ የለም።
በይ ቢና እንሂድ፣ እኔ ስራ አለብኝ። አንቺ ምን አለብሽ እናቴ?
ሮቢ ደብሮኛል።
አንተ ደግሞ በዚህ mood ነው የምንወጣው? ትንሽ ቆይተን እንሄዳለን።
ይህ ግባባት ግባባት።
አልገባባትም፣ ይጠበኛል። እያት በእናትህ አታምርም?
ኧረ አታምርም። ሮቢ ቢታንያ እየመጣች ነው፣ ልሄድ ነው።
ትንሽ ቆይተን እንሄዳለን።
አንተ ቆይ፣ እኔ እሄዳለሁ።
እኔ ስመጣ ነው የምትሄደው?
ሰው ይጠብቀኛል።
እሺ እና ትንሽ ቆይና አብረን እንሄዳለን።
አልቆይም፣ ሰው ይጠብቀኛል።
እንዴ ደግሞ ምን ሆነህ ነው?
ከሮቢ ጋር ተጫወቱ።
እኔ ከእሱ ጋር? እኔማ ከአንተ ጋር ነው መቆየት የምፈልገው።
ወይኔ ዳኒ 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 ገጫት ገጫት። እሺ ውረድ ውረድ ሂድ ውረድ። ዳኒ ዳኒ ነው ዳኒ ንዳው ንዳው። ወይኔ ወደ ሆስፒታል ነው ወደ ትነዳዋለህ እንዴ? እስትንፋሷ እኮ አለ።
በእርግጥ ልጅቷ በጥሩ ሁኔታ ላይ ነው የምትገኘው፣ ግን ትንሽ የመታት ቦታ ላይ ቅጥቅጥ ነገር አለ። ስለዚህ እረፍት ያስፈልጋታል። በእርግጥ ይሄን ለማድረግ እሷ እንደነገረችኝ አዲስ አበባ ውስጥ ቤተሰብ የሚሆን ዘመድ የላትም፣ የምታውቀው ቤተሰብ የላትም። ስለዚህ ከቻልክ አንተ ጋር ቢሆን ወስደህ አስታመህ፣ ካልሆነ ደግሞ እረፍት ወስዳ የምታከምበት ሁኔታ ማመቻቸት ይኖርብሃል። ይህ ካልሆነ ግን የደህንነቷ ማረጋገጫ ሰርተፊኬት መስጠት ይከብደኛል።
ምን ማድረግ ያለ ማለት ዘመድ ከሌላት ካልሆነ ለምን አልጋ ይዤ እላታለሁ።
እዚህ ደግሞ የእሷ አልጋ ይዘን እንዳናሳክማት እንዳትታከም በርካታ ከእሷ የባሰ ድጋፍ የሚያስፈልጋቸው ታካሚዎች አሉ። ስለዚህ እድል ለእሷ መስጠት አንችልም።
ቆይ ለምን ያህል ጊዜ?
እንዴ ተስማማ እንዴ?
ለማንኛውም ከሳምንት በኋላ ታመጣትና check አድርጌ ወረቀቱን እጽፍልሃለሁ። እስከዛ ግን እረፍት ያስፈልጋል።
አስደነገጥሽ። ኮቴ የለሽም እንዴ?
ዋ ኮቴማ አለኝ።
እሺ ለምን ወጣሽ?
አይ እኔማ እንዲያው ደይ ልወጣ ብዬ።
የምን ነው?
አይ የከተማ ሰው ለካ እንዲህ አታውቁም። መጸዳጃ ቤት ማለት ፈልጌ ነው።
እሺ አገኘሽው?
ማግኘቱንማ እንዲያው አግኝቼው ነበር፣ ግን እንዲያው
ግን ምን?
እንጃ።
እኔ ላሳይሽ።
እየየይ ጻድቁ አባቴ እርሷ
ምን ችግር አለው?
ዋ እንዴ!
አራት አካባቢ ላይ በእናትሽ ላሳይሽ።
ዋ!
እዚህ ላይ ተቀምጠሽ ማለት ነው።
ምን ሆናችሁ ነው የምትጮሁት? እኔ ደግሞ ድጋሜ ግጫት መስሎኝ ደንግጬ እኮ ነው የተነሳሁት።
ይህን መግጨት ነው የምታወራው? እባክህ ፍስሐ ራሱ ደንግጧት ነው።
ምናልባት በቤት ውስጥ መኪና የገጨሻት መስሎኝ። አንቺ እኮ ጀግና ሹፌር አይደለሽ?
ይሄ ለዛ መቀለድ ጀመረ። ይቺ ልጅ ከገጠር እንደመጣች እኔም አንተም እናውቃለን። ደግሞ ይዛለታል። ስልክ የላት ምን የላት ባዶ እጇን።
እና ቤት ብቻዋን ትተናት መውጣት ነበረብን? አስብ እንጂ ዳኒ።
እና ይዣት ልምጣ? ምንድን ነው የምታወራው?
የሚታመን ሰው በጠፋበት በአሁን ጊዜ ባዶ ቤት ትተናት ወጥተን አንድ ነገር ብታደርግስ?
ምን ታደርጋለች? ደግሞ ልጅቷ ምስኪን ነገር ናት።
ምስኪን ነገር ነች የሆነች እንደሆነስ?
ሮቢ፣ ዶክተሩ ያለንን ነገር አትርሳ። ልጅቷ እረፍት ያስፈልጋታል። በዛ ላይ ደግሞ አንድ ሳምንት መታገስ ግዴታችን ነው።
አንድ ሳምንት ሙሉ?
ምንም ማድረግ አንችልም። የማንንም ሰው ሜዳ ላይ መጣል አንችልም። ደግሞ የተያዘብን ነገር አለ።
ጋሽዬ እንደምን አሉ? መብራይቱ አለች እንዴ ለካ? አይ የኔ ጉድ እንዲሁ አያልቅ። መብራይቱ ከሌለች መስሎኝ እንዲሁ የለኳኮስ። ጋሽዬ እንዲሁ ልሞክራት እንዴ? ይቺ ጋሼ እንዲያው ሲደባብረኝ ጊዜ እኮ የቡና የቱን ዕቃ አገኘውና ቤት ውስጥ እንደው ጭስ ጭስ ላድርግበት እኮ ብዬ ነው።
እንዴት ነው፣ እየተሻለሽ ነው?
ደህና ነኝ ብያለሁ። እንዲያው ኧረ ደህና ነኝ እናቴ፣ ደህና አያስበኝ ጋሽዬ።
የሰጠሁሽ የሌሊት ልብስ ተመቸሽ?
የታናሽ እህቴ ነው። ለንደን ከመሄዷ በፊት ከኔ ጋር ትኖር ነበር።
ሎንዶ ከውጭ ነው
አዎ ውጭ ሀገር ነው።
ጋሽዬ። ታይ ቤት ግን እንዲሁ ለብቻዋ አይፈሩም? እናትና አባት ውስጥ ተሎንዶ ነው።
አዎ ሁሉም ያሉት እዛ ነው። ይህ ሁሉ የቤተሰቦቼ ነው። እዚህ ያለው ንብረት የማስተዳድረው እኔ ነኝ። ለዛ ነው።
ምንድን ነው እንዲሁ ዝም ብሎ መገላፈጥ? ዋ እኚህ ሰውዬ ጠበል
አይ ለወንዱ
ጋሽዬ ያስቃል እንዴ?
አቤት። ኧረ አያስቅም።
ዋ
እሺ እንዴት መጣሽ?
አመጣጤማ ለያ ብቸኛው አባቴ ያማረውን ቆርቆሮ ቤት ልሰራ ነበር። ዛዲያማ እንዲያው ሰው ሀገር አንከራተተኝ።
በቃ ተይው፣ ሌላ ጊዜ ትነግሪኛለሽ።
እንዲያው ቢተውኝ፣
ኧረ ትቼሻለሁ እንዴ።
እንዲያው ቢተውኝ ጋሼ፣ እንዲያው ቢተውኝ፣ እንዲያው ቢተውኝ ጋሼ፣ እንዲያው ቢተውኝ፣ ቢተውኝ ጋሼ፣ እንዲያው ቢተውኝ ብያለሁ፣ እንዲያው ቢተውኝ።
ችግር አለ?
አይ እንዲያው ጓደኞቼ የት ደርስ ብለው ይጨነቃሉ ብዬ።
ታዲያ ምን ማድረግ ይቻላል? ቢያንስ እንኳን ስልካቸውን መያዝ ነበረብሽ።
ይኸው እኮ አለ። ቆይ ምን ሆነሻል? ከሱቅ ወዴት ይሄዳል? ስጪው እንጂ። ዘላበደች ሁሉ።
አሎ።
ሀሎ ጫንዬ፣ እንደምን ነህ? ልጅስ ሚስቶችስ ደህና ናቸው?
ደግ ናቸው። ማን ልበል አንቺን?
እንዲሁ ጫንዬ፣ እንዲሁ በጣዲቁ ይዤሃለሁ፣ እንዲሁ በጣዲቁ። እሺ፣ እንዲሁ መደወልን ማንም እንዳይሰማ።
ሮክ ምን ትላለች? ይቺ? ስሚ አንቺ ጫኝ ወረኛ ነው ያለሽ ማን ነው? መትናገሪ ተሆነ ታዲያ
ህብስቴ እኮ ነኝ የልጄ ልጅ።
የሶስቱ ስላሴ አለ። አንቺ በደህና ነው የጠፋሽ? ቄው ሁሉ እኮ ስለ አንቺ ነው የሚያወራ። ሰርጉን ጥላ ጠፋ እያለ። ደግ ነሽ?
አዎ ደህና ነኝ እናቴ። እንዲሁ ላስቸግር ነበር የደወልኩ እና አልማዜ ማምሻውንም ቢሆን ሰው ልከክ እንደምደውል ንገርልኝ። ያለብኝን ነገር ደግሞ አደራ አባቴ፣ እንዲሁ አደራ፣ እንዲሁ
እሺ እሺ እነግራችኋለሁ። አይ አንቺ ጉደኛ።
እንዲሁ አደራ እንዲሁ
አንቺ አንቺ
እኔን ነው?
ታዲያ ሌላ ሰው አለ እዚህ? የምበላው ስጪኝ እንጂ በራብ ልሙት እንዴ?
አፈር በሆንኩት አልበሉም እንዴ? አሁን ይዤ እመጣለሁ።
ተመስገን። ያችኛዋ ስትሄድ ይችኛዋን ይጣልልኝ።
ደከመው እንዴ? አይዞህ፣ አሁን ቡናይቱ ሲጠጡ ይተውታል።
ቲቪ አልተመቸሽም እንዴ?
ይሄ ነው እንዴ እንዲሁ ዝም ብሎ የሚያገላፍጠው? መመቸትማ እንዲሁ ተመችቶኝ ነበር። ኋላ ግን እንዲሁ የሆነ እንዴት ልበለው እንዲሁ የሆነ ነገር መጥቶ ፊቴ ላይ ድቅን አለ። እንዲሁ እስቲ ፍጻሜው ብዬ እንዲሁ ዝም ብዬ ማየት፣ ከዛም እንዲህ አለኝ። ይኸው እንዲሁ ቆይ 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 እንዲሁ ላሳየህ። እንዲህ አለኝ። እንዲህ አይኑን አጥቦ እንዲህ አመጣ ተያ እንዲህ አለ። ኋላ እኔ እንዲሁ ምን አደረኩ? እንዲሁ ነገር ሲፈልገኝ እንጂ እንዲሁ አለና ይለኝ ጊዜ እንዲሁ ጦሴን ብዬ እንዲሁ ሸፍኜ ቁጭ አልኩ።
እኔ ላሳይሽ።
እኔ የለም
እና
እኔ ወደዛ አልሄድም እናቴ። ተናግሬያለሁ፣ አልሰማውም እንዳይሉ ጋሽዬ። እኔ ተናግሬያለሁ፣ እኔ ተናግሬያለሁ።
ነግረሽኛል።
ኦሆ
ይኸውልሽ ያ ደግሞ እኮ መቀየር ትችያለሽ። እሺ በዚህ ተማሪ ትችያለሽ።
እንዲሁ ጋሽዬ ይሄ የተውትና እንዲሁ
ምነው አመመሽ እንዴ?
ኧረ እንዲሁ ደህና ነኝ። አሁንማ እንዲሁ ደህና ነው፣ ደህና ነኝ ጋሽዬ። እንዲሁ ታላስቸገርኩ
ምን ሆነሻል?
እንዲሁ ጋሽዬ ድፍረት ታልሆነብኝ የጠዋቷን ቁጥር እንዲሁ ጠንቁራት ብዬ ነበር።
ረሳሁት አይደል? ደክሞኝ ይቅር።
ቁጥሩን ስጠው
አይ አስታውሰዋለሁ።
ግባተኛ ነች ለካ። ሃሎ ጫንዬ፣ ተመስገን ነኝ እኮ።
እንዲያው ምን ነሽ?
አሉ እንዴ?
ኧረ አሉ። እንጂ አንቺ
አልዋ
ወይዬ ብርዬ፣
አስጨነቅሽን እኮ እንዲሁ ምነው ጠፋሽ?
ደህና ነኝ እናቴ፣ ደህና ነኝ። አዲስ አበባ እኮ ነው ያለው፣ እንዳታስቡ እናቴ። እንዴት ናችሁ እናንተ? አብብዬስ
ደህና ነን። ያው ትንሽ ችግር ተፈጥሮ ነበር። አሁን ደህና ናቸው። ለመሆኑ እንዲሁ ምን ከሚባል ቦታ ነው ያለሽው? እንዲሁ ስልክ ቁጥርም የለሽ?
እንዴ ልትመጡ ነው እንዴ?
ምን ይታወቃል ስትናፍቂኝ፣ ወይም ደግሞ እቃስ ቢሆን በሰው ብንልክልሽ ብለን እኮ ነው። አዲስ አበባ ግን እንዲሁ ተምን ያለሽ?
ጋሽዬ አዲስ አበባ ከምን ያለው?
ኮልፌ።
ኮልፌ። ስልክ ቁጥሮስ
09።
ጣፋችሁ?
አዎ እንዲሁ ስንመጣ ቤቱ ሁነኛ ምልክት የለውም።
የቤቱ ነኛ ምልክት
ጠሮ መስጊድ።
ጣሮ መስጊድ ፊት ለፊት ነው። ፊት ለፊት እኮ ነው እናቴ፣ ቀለም ያለው ቤት እኮ ነው። እንዳገርሽ ቆንጆ መስሎሽ።
ጉረኛ ልብ ታለሽ። ቀለም ያለው ቆርቆሮ ቤት ለአባትሽ አትሰሪም ኖሯል።
ኋላሳ ለምን ወጣሁ?
በያልሚናን ተሰናበቻት።
የት አልምዬ እናቴ በሉ ደውሉ፣ እሺ እኔም እደውላለሁ።
በይ እንደውላለን እናቴ። ጎብዥ በይ ሰላም ወይ።
እሺ እናቴ፣ እሽማ፣ እሺ። ጋሽዬ ደክሞት ነው አይደል?
ትንሽ ይረፍ መሰለኝ።
ቆይማ እንዲሆን ይመላለኝ እናቴ። ቆይ ቆይ እናቴ።
እንዴ ምን ሆነሻል?
እንዲሁ በጣሪቁ ምንም እንዳይለው ሰሞኑንም እኮ እንዲሁ ተዘንግቶኝ ነው እንጂ ይሄ ጋሽዬ እንደርሶ ለታማ
አንቺ እንዴ እረፊ እንጂ እንዴ።
ምንም ቢሉኝ እንዲሆን አልሰማም ጋሽዬ። እምቢ ካሉኝ ደግሞ እዚሁ ቁጭ ብለን ነው የምናደርገው።
የምትገርሚ ነሽ። ከዚህ በኋላ እንዳትደግሚው እሺ? ነገ እኔ የምሰራበት ቦታ ወስድሻለሁ።
ከከተማ
ደግሞ ከዚህ በኋላ ጋሼ ምናምን የምትይውን አስታሽን በይ። ዳይ ብለሽ መጥራት ትችያለሽ። እሺ? እንግዲህ የእኔ ስራ እንደዚህ ነው።
የት ነው የምታመጣ?
ከዱባይ፣ በተለያዩ ሀገራት።
ከሌላ ከክፍለ ሀገር እንዲሁም ዝም ብሎ ታዲያ መገላፈጥ።
ደግሞ ከዚች ገጠሪ ጋር የምትሰራው?
ስራት የለሽ? ምን ይመለከትሻል? እሺ ምን ፈልገሽ መጣሽ?
ናፍቀኸኝ። ቤት አንሂድ?
አልችልም። አሁን ከሰው መሀል እንሂድ እስኪ እኔ።
ጋሽዬ፣ ጋሽዬ፣
ምንድን ነው?
ነግቷል እኮ ተነሱ እንጂ።
ገና ነው፣ ትንሽ ልተኛ።
ጋሽዬ፣ ጋሽዬ፣
ምን ሆነሻል? ያምሻል እንዴ?
ኧረ እኔ አያመኝም። ዛሬ እኮ ሰንበትም አይደል እንዴ? እቤተክርስቲያን ደርሰን እንምጣ።
የምን ቤተ ክርስቲያን ነው?
ጋሽዬ፣ ጋሽዬ፣
በእናትሽ ምንድን ነው?
ምንም አይደል እንዲሁ ከቤተ ክርስቲያን ደርሰን እንምጣ ያልኩ።
ወይኔ ቀድሞውኑ ትምህርት ምናምን እያልክ ነገር መጠንሰስን አለመጠርጠሬ ጅልነቴ ነው። ለነገሩ እንዳንተ አይነት ጅላጅል ሽማግሌ ከዚህ ውጭ ምን ሊያስብ ይችላል? ወይኔ ጀግናው፣ ወይኔ ጀግናው፣ ያንተ መጫወቻ ልሆን?
አይዞህ ኧረ ተው ጋረድ፣ ኧረ ተው፣ ኧረ ተው፣ እግዚአብሔር የማይወደው አንድ ልጄን የዓይን ማረፊያ በምን አንጀቴ ነው እስቲ
አንጀቴ ይበጠስ። ትሰማለህ? ይቺ ልጅ እስከ ሰርጉ ቀን ባትመጣ ዓይንህን ነው የማወጣው። ስጋህን ሰብስቤ ለሞራ ነው የምሰጠው። ይህንን ባላደርግ ከምላሴ ላይ ጠጉር ይነቀል። ትሰማለህ? የገባችበት ገብቼ ይዣት ነው የምመጣው። ይሄን ባላደርግ ቁጭ ብዬ እሸናለሁ። ወይኔ ጀግናው፣ ወይኔ ጋረድ፣ ወይኔ ጀግናው፣ ወይኔ ጋረድ። ይኸው አለቅህም፣ አለቅህም፣ እሺ አለቅህም።
ደግ ኖት ወይ?
አነ ምን እግር ጣለ?
እንዲያው የእርሶ ጉዳይ አላስተኛ ቢለኝ መጣሁ።
አረፍ አረፍ።
አይ የሚያስቀምጥም አይደል ጋሽዬ።
ምንድን ነው እሱ?
ጋሽዬ ያ ጉዳይ
የቱ ጉዳይ?
እንዲያው የእርሶ ውለታ አላስተኛ ቢለኝ ጉዳዩ እንኳን ቀላልም አይደል ጋሼ።
ንገረኝ እንጂ አው ተፈተፍኮ ምንድን ነው ጉዳዩ?
የዛ የህብስቴ ጉዳይ። ምን? አዎ ጋሼ፣ ህብስቴን የዘንዳ ደውላ ነበረ። ጓደኞቼንም አገናኘኝ ብላኝ አገናኘኋቸው። ታዲያ ሳትነግረኝ እንዳይሉኝ ብዬ ነው ስበር መጥቼ ነበር።
ምነው ዛሬ የምወደውን ቡና ተከለከልኩ እንዴ?
አይ ዳንዬ፣ ሁል ጊዜ ፋሲካ የለም ይባላል ሰማ።
ተረትና ምሳሌ ነው እንዴ ቡናው ዛሬ?
ዛሬ ፋሲካ ስለነበር ነው ቡና የሚፈላው።
አይ እንዲያው ትቀልድ ጊዜ ነው። አሁን አፈላለሁ እናቴ።
አይ እስቲ ለውጥ አምጥተሻል።
ምነው ጋሽዬ ወሰድኩ እንዴ? ዳንዬ እኔ እንዲሁ ዝም ብለህ እንዲሁ የምትገላፈጠውን ነገር ደስ አይለኝም። እንዴ ሩዲያ
ዕቃ አምጥቼልሻለሁ።
ምንድን ነው?
ክፈችው።
ያው
እዚህ ጋር ቁጭ በይ።
ምንድን ነው?
ልብስ ነው። እንደሚያምርብሽ አልጠራጠርም። ልበሺውና ነይ።
የቱን ነው የምለብስ?
እሱ ነው ካልሆነ ይቀየራል።
እኔው በእመቤቴ ስሟ በጭንቅ አማላጇ አለ።
ምን ነው?
እንዴት እንዴት ብታስበኝ ነው አንተ ይሄን ልበሽ ብትል?
እኔ እኮ አሪፍ ቀልጣፋ ልብስ መርጬልሽ ነው።
እኔ እናቴ ቀሚስ መሻል ቀላጠፋ ላይ እንዲሁ ይሄን ልብስ አልለብስም በአንገቴ ካራ እንዲህ እንዲህ
ምን አለ ሁሉም እንዳንቺ ቢያስብ።
ምን አልከኝ?
አይ እዚሁ ነው። በቃ ነገ እንቀይረዋለን።
እሺ ይሄ ቴሌቪዥና ደግሞ ተድብድብ ውጭ አያውቅም እንዴ?
እንቀይርልሽ?
የባሰ አለና አገር እቃላብብኝ። ኧረ ወዲያ በለው እንደው።
ለምን?
እንዲሁ የከንፈር ወዳጅ ሽርጥ ነገር እንዲሁ ዝም ብሎ ለሳያረጉበት እንዲሁ ዝም ብሎ ቀጠል።
እኔ የምልሽ እስቲ አንቺ እንደ የከንፈር ወዳጅ የለሽም?
እንዴት እንዴት አይነት ጥያቄ ነው የምትጠይቅ?
ጥያቄ ነው። ጥያቄ አትወጪ
ኧረ እኔ አልፈራም እንዴ?
እና ጥያቄ መልሽልኝ።
ኧረ እኔ ግን ዳንዬ ዛሬ እንዲሁ ምን እንደሆነ አላውቅም። እንዲሁ ዝም ብሎ ጅብትብት ችክምክም ብሎኛል። እንዲሁ ገብቼ ልተኛ።
እሺ ደህና ደሪ።
ዳንዬ ነገ ከገበያ እንሄዳለን አይደል?
አሁን እንሄዳለን።
እንዲሁ ደግሞ አይ ዳንዬ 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 አንተው
በእናትሽ ውሃ እንዳትረጭኝሽ።
እምቢ ታልክማ መች ይቀርልሃል ብለህ ነው።
ደግሞ ምንድን ነው?
ንግቶም አይደል እንዴ?
ገና እኮ ሌሊት ነው።
ማታ እንሄዳለን ታልከኝ ቦታስ?
አሃ እሱ ነው ለካ። በእናትሽ
ምን ነው?
አሁን ገና ነው፣ አይከፍቱም። እሺ።
ዳንኤል አልገባም?
አልገባም። የሚገባም አይመስለኝም።
አንቺ በምን አወቅሽ?
የሚመጣም አይመጣም ከሆነ ቀድሞ ስለሚነግረኝ ነው።
እስቲ ዝም በይ ወረኛ።
እሺ ቁጭ በይ፣ ቁጭ በይ እዚህ ጋር ቁጭ በይ።
ላጥብሽ እኮ ነው። ተኝ እሺ። ፀጉርሽን ላጥብሽ ነው። ተኝ።
ምን ሆነሻል አንቺ?
እንደዚህ።
እኔ እንደው ተቆጥቻለሁ እንዴ አንቺ ብታጥቢ እኮ ትንሽ ሰዓት እኮ ነው።
ፀጉርሽን እኮ ልታጥብሽ ነው እና እንደዚህ
ይኸው በቃ እንደዚህ ትላታለሽ። ፀጉርሽን ታጥብሻለች። ነይ ቁጭ በይ። ለምን እናንተ ታጥቢ? እኔ አልታጠብም እንዴ? ችግር የለውም እሷ ትጠብሽ። ነይ ቁጭ በይ።
ምንድን ነው ችግር ተፈጥሯል እንዴ?
ህብስቴ ምንድን ነው? የተፈጠረ ችግር አለ?
ልታወቅ ነው የሚሻለው።
ይገባቸዋል፣ ይገባቸው ቅድም ይናገሩ ነበር። አሁን እያንዳንዷ ስልክ ልጣ ትወጧል። በደንብ በላ።
እሺ
የሀገር መሳቂያ መሳለቂያ ከመሆን በስተቀር የሚያናድድ የለም። ዛሬ እዚሁ ትሞቻታለሽ እንጂ አንላቀቅም። ጎሹ አምጣው እኮ ተናገሪ፣ እንካ ትነግሪኛለሽ። የት ነው ያለችው?
የት ነው ያለችው?
እኔማ እኮ እንዲሁ እየበላሁ ነው እናቴ። ቆይማ እንዲሁ በጣዲቁ ይዣለሁ። አይ መገላፈጥ እንዲሁ።
ደህና ነኝ። እሺ አክስቴ።
ገድዬህ ነበር እኮ እናቴ።
አክስቴ አሁን ደህና ነኝ።
አሁንስ እንዲሁ ሰበብ የበዛ።
ብይ በእናትሽ።
እንዴት ነህ? ዳንኤል ግን ምንድን ነው እንደዚህ የዘጋኝ?
አልዘጋሁሽም። ስራ በዝቶብኝ ነው።
ለእኔ የሚሆን ጊዜ አጣህ።
ጊዜ እኮ አንዳንዴ ውድ ነው።
እሺ ዳንኤል፣ ዛሬ አብረኸኝ አትሆን? ብቅ ብለኸኛል እኮ።
ስራ ስጨርስ እደውልልሻለሁ። እንገናኛለን። ቁርስ አለ?
እኔም እደውልልሃለሁ። እሺ።
ህብስቴ፣ ማረፊያ እስክታገኝ ድረስ እዚህ ትቆያለሽ። እሺ?
የኔ ልጅ አንድ ነገር ላስቸግርሽ።
እግዚአብሔር ይስጥልኝ።
ኧረ እኛ ለማኞች አይደል፣ ሳንቲም ፈልገን አይደል።
እሺ ምንድን ነው የፈለጋችሁ?
እንዲያው እናንተ ቤት ስላለችው ስለ ህብስት ልትጠይቅሽ፣ እኛ ዘመዶቿ ነን። ጠፍታብን ነው። እናንተ ቤት ነው አይደል ያለችው? ስንት ጊዜ ፈልገን አጥተናት እኮ ነው።
እና እናንተ የህብስት ዘመዶች ናችሁ?
አዎ ዘመዶቿ ነን።
እንዴት ደስ የሚል ነገር ነው የምትነግሩኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ። ስንት ጊዜ መሰለሽ የተንከራተት።
ኑ ታዲያ ኑ ወደ ቤት እንግባ።
አይ አይ እቤትማ አንገባ። እኛ መምጣታችንን እሷ ማወቅ የለባትም።
ለምን?
ግድ የለም፣ ስለ እሱ ስለ ጉዳዩ ሻይ ቡና እያልን ቁጭ ብዬ እነግርሻለሁ። እንሂድ እንሂድ።
ህብስቴ ምን እየሰራሽ ነው?
እንዲሁ ዳንዬ፣ እንዲሁ ከምቀመጥ እኮ ብዬ ነው። እንዲሁ ላጣጣዳ ብዬ ነው እናቴ። ይሄ ቴሌቪዥን ብቻ ነው የቀረኝ።
እንዴ እሱ እኮ አይደለም። እዛ ፋዘፊ ነው እንዴ እንዳለቀው?
እናቴ
አፈለኩና ማለት ነው። አሁን ማንም ሳይገባሽ ቀርቶ ነው።
ስልክ ወዴት ነው አንተው? አንተው ተየት ነው አንተው? አንተው ጋሽዬ ጋር እንዴት ነው እንግዲህ? ተናገር እንግዲህ እንጂ እንዲህ ተያዙ ተያ ነው። አሎ ዳንዬ፣ ተመስገን ነኝ። አዎ እንጂ ችግር አለ እናቴ፣ ፈጥነህ ድረስ እንግዲህ። አንተው እንካ ወዲያ እንዲሁ
ምንድን ነው የተፈጠረው?
እንጂ ሌላው ዋንዛ መስዬው ያው ሞከረኝ።
እንዴት የሰው ትፈነክቻለሽ? ምን ማድረግሽ ነው? ምንድን ነው የተፈጠረው?
ኋላ ምን ሊያደርገኝ ኖሯል ዳንዬ? እንዴ ሊተኛኝ ነዋ። ሯ አንተ ደግሞ እንዲሁ ገጥ በገጥ ካልነገሩ አይገባህም እንዴ? ወግና
ተጫዋቹ እንጂ ምነው ዝም አላችሁ? የኔ ልጅ ማን ነበር ያልሽኝ?
አይ ተውት፣ የእሱን ጉዳይ እኔ ጨርሰዋለሁ።
እንግዲህ ይኸውልሽ ጉዳዩን ቶሎ እንዲጨርሽልኝ በዚህ ሳምንት ማለቅ አለበት። አለዛ የሰርጉ ጊዜ ይራዘምብኛል። የኔ ልጅ ይህችን ለጊዜው ያዣት፣ ሌላ ጊዜ ጨምርልሻለሁ። እንዴ ጎሹ ተጫወቱ እንጂ ተጫወቱ እየጠጣሽ።
ምን ታደርጊ ነው? የዛሬማ ሽልማት አለሽ። ቶሎ በይ ልብስሽን ቀይሪ።
ልብስ የምን ሆነ?
ወጣ እራት እንበላለን። ልጁ አልናፈቀሽም?
እንዲሁ ጨልሟል እናቴ ጨልሟል።
የፈለገ ይሁን፣ ዛሬማ መጋበዝ አለብሽ። አንቺ ደግሞ ይሄ ገጥ በገጥ ካልነገሩሽ አይገባሽም እንዴ?
እንዲሁ ቀለልክ አንተው።
ህብስቴ ቅድም በተናገርኩሽ ነገር ይቅርታ እሺ።
ወይ ከሀገር ቤት የሚመስል ነገር አለው እናቴ።
ሀገርሽ ናፈቀሽ እንዴ?
አሃ ኋላሳ መናፈቁ ይቀራል ብለህ ነው?
እና ምን ችግር አለ? ሀገር ቤት እንዳለሽ ማሰብ ነው። ቢ
ሯ ተይ ነው ተይ ነው ተይ ነው ዳንዬ፣ ነውርም አይደል እንዴ? እስቲ አዋራቸው እናቴ። ዋ
እሺ መጣሁ አንዴ።
እናትዬ እሷ ጋር እሷ አለው ወይስ ልቀመጥ?
ተይማ ዳንዬ አለ። ሯ
በዚች ደውይልኝ እሺ። ስታምር በእናትህ።
ጥዬሽ ጠፋ አይደል? ቢ
ዳንዬ እንኳ ይሄን ተይ የነበሩት ነው የሰጡኝ።
እንዴት ሰጠሽ?
አሃ እኔ ምን አውቃለሁ? ተይ መጥቶ ቀበጣጥሮ ሰጥቶኝ ሄደ።
ሌላ ቦታ እንዝናናለን። እሺ?
ይሄ እኮ ደስ ይላል ዳንዬ።
ነገርኩሽ። በቃ ብይና እንሂድ።
ዳንዬ።
መሬት ነው እንዴ የምተኚው? ህብስቴ አልተመቸሽም? አልተመቸሽም?
አይ እንዲሁ ታይ ላይ ተኝቼ ስነሳ ዲብትብት ስብርብር ያደርገኛል እናቴ። እንዲያ ነው።
ሊሄድ ነው። ነይ፣ ድንገት ከቸገረሽ እኔ እንዴት እንደምትደውይ ላሳይሽ።
ምን ነው ዳንዬ፣ ዛሬስ በጠዋቱ?
ሱቅ የሚገባ እቃ ስላለ ነው።
እንዲሁ ምንም ታፍት አታረግ።
ችግር የለውም፣ እዛ እበላለሁ።
ስለ ማርያም፣ ስለ ማርያም።
እንዴት ነው እናቴ? እንዲሁ አፈር በሆንኩት። እስቲ ና ዝለቅ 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 እናቴ፣ ና ዝለቅ። ሂድ እናቴ ለፍ እስቲ። ተቀመጥ እንጂ እናትዋ። በል እስኪ ይህችን ቅመስ እናት። አንድዬ ዳንዬን ባይጥልልኝ ኖሮ እጣ ፈንታዬ ማን ነበር? አይ ተይኝ።
ስማ፣ ትናንትና የት ሄደህ ነው? ስራ ቦታ ስመጣ በጊዜ ነው የወጣው።
ቤት ችግር ተፈጥሯል። ለዛ ነው። ህብስት ዘበኛው ሞከረኝ አለች።
ሞከረ ሞከረ እንዴ? እሷማ ትንሽ አጠብቅም እንዴ?
በሌላ ነገር አትመክ። ቅጥቅጥ አድርጋ ስራ ደውላ ጠራች። ምን ልበልህ፣ ከእሷ ጋር ስጮት አለሽ።
እና እሷ ምንም ምንም አልተጎዳችም?
ኧረ በጭራሽ። ትንሽ እሱ ተፈንክቷል።
ጀግና አባት።
በጣም። ያው እሱ ግን ደሞዝ ሰጥቼ ሸኘሁት። አሎ ህብስቴ፣ እንዴ ምን ሆንሽ? መጣሁ መጣሁ መጣሁ። ምንድን ነው?
እንዲሁ ዳንዬ ትለ ማርያም ትል ጊዜ እርቦት ነው ብዬ ምግቡን ሰጠው።
ተሱ እኮ አይደለም ጥፋት ተኔ ነው።
እሺ አሁን የተፈጠረው ነገር ምንድን ነው? ባጭሩ ንገሪኝ።
ተያማ እንዲያው እንዳያንቀው ብዬ ውሃይቱን ላመጣ ቲያቴር ጊዜ ታይ የነበረው
እና ይዞት ሄደ። ያምሻል እንዴ? እንዴት የማታውቂውን ሰው ታስገቢያለሽ? ምን ማድረግሽ ነው? ለማንም በረንዳ አትከፍች አላልኩሽም? እንዴት ነው የምታስቢው? አብልተሽ አጥተሽ ታዘርፊኛለሽ? ቆይ ምን አድርጌሻል ነው? የኔ አይደለም ብለሽ ነው?
ኧረ እንዲህ አይደለም፣ እርቦት ይሆናል እኮ ብዬ ነው።
የፈለገ ይራቧ፣ አንቺ ምን አገባሽ? እርቦት ነው ትላለች እንዴ? የሚገርም ነው። አሎ ሮቢ፣ የሆነ የቢጤ ቤት ውስጥ ገብቶ ላፕቶፑን ይዞት ሄደ። አዎ አዲሱን ላፕቶፕ። ይቅርታ ህብስቴ፣ መንገር ማስረዳት ነበረብኝ።
ጥፋቱ እኮ ተኔ ነው። ደሞ ቲያንስብኝ እንጂ አይበዛም።
እሺ አሁን ልብስሽን ቀይሪ። ይቅርታ ከኔ ጋር ናት።
ብትሆንስ?
ልቀቃት።
ብትሆንስ?
እኔ የእውነት በጣም ግራ ግብት ነው።
ለማንኛውም እስከ ነገ ጠዋት መጠበቅ ግድ ይለናል።
ለምን?
ዛሬ ስራ ዝግ ነው። በዛ ላይ ደግሞ ሰውየው ክስ መስርቷል አሉ።
እኮ አሁን ምንድን ነው የሚሻለው?
እኔ እንጃ። ሰውየው ቀላል ሰው አይደለም።
ታውቀዋለህ?
አላውቀውም።
እና ታዲያ ሰውየው ምናምን የምትለው ምንድን ነው?
ከቢታንያ ጋር እኮ አይቼዋለሁ።
ብታየውስ?
ከቢታንያ ጋር የሚሆን ሰው ምን አይነት ሰው ነው? ወይ ባለስልጣን ነው ወይ ብር አለ። ይሄን አታውቅም
እሷ ናታ ይሄንን ሁሉ ነገር የምታደርገው።
እንዴ?
ጅል።
አናግራታለሁ።
ምን?
የት ነው የምትሄደው?
ቺ የማንም ገጠሪ መጨረሻ ላይ መዘዝ እንደምታመጣበት አውቄው ነበር።
ቆይ እሱ ግን ምን ልሁን ብሎ ነው? እንዴት እሷን ክለብ ድረስ ይዞ ይመጣል?
ቢታንያ፣ አሁን ተነጋግረን ወደ ጨረስነው ጉዳይ እንደገና እንመለስ። ከሰውየው ጋር ስለምትግባቢ ለሰውየው ንገሪና ዳኒ እንዲፈታ አድርጊ። ደግሞ ለአንቺ ይሄን አድርጊ ይሄን አድርጊ ማለት ደግሞ ይከብዳል። ምን ማድረግ እንዳለብሽ ታውቂያለሽ።
የትኛውም ወንድ ለእኔ ምን ማድረግ እንዳለብኝ አይነግረኝም። ያው በዳኒ መጨከን እንደማልችል የምትረዳኝ ደግሞ አንተ ብቻ ነህ። ማይክ እሱን እንዲያነሳ አደርገዋለሁ።
Thank you ቢታ።
አልጨረስኩም። እኔ አድርግ የምልህን ነገር ስታደርግ ብቻ ነው ዳኒን ከዚህ ጉድ የማወጣው።
እሺ፣ ምንድን ነው?
አታስብ፣ በጣም ቀላል ነው። ህብስት አሁን የት ነው ያለችው?
ዳንኤል ቤት ነዋ። ማለት የት ትሄዳለች? ቢታንያ፣ በህብስት ጉዳይ ከሆነ ምንም ባልነካካ ደስ ይለኛል።
Already ተነካክተሃል። አልተነካካሁም የምትል ከሆነ ደግሞ ዳንኤልን ለማስፈታት ገና ዝግጁ አይደለህም ማለት ነው። ዝግጁ ካልሆንክ ደግሞ በዛ ላይ የተፈነከተው ማይክ ቀላል ሰው እንዳይመስል። ከባለ ሀብትና ከባለ ስልጣን የማያውቀው ሰው የለም። ዘብጥያ ነው የሚወርደው።
እሺ እናውራ።
ምንም ማውራት አይጠበቅብንም። ወደድክም ጠላህም የምልህን ታደርጋለህ።
ወይ ጣጣ! ምንድን ነው?
ይኸውልህ አሁን ህብስት ጋር እንሄድና ዳንኤል አይፈልግሽም፣ እንደውም ከቤት አስወጡልኝ ብሏል ብለህ ወደ ሀገሯ እናሳፍራታለን።
ዳንኤል እኮ ከህብስት ጋር ምንም አይነት ግንኙነት እኮ የለውም። አንቺ እንዴት ነው የምታስቢው?
እሱን ንገረኝ አላልኩም? እሺ።
ተስማምቻለሁ። እሺ።
Thank you።
ጋሽዬ፣ ዳንዬን እንደው መቼ ነው እማይ?
እንዲህ በቀላሉ አይለቁት። ማለት ሰውየው በጣም ተጎድቷል።
ምን አባቴ ነው ታዲያ የሚሻለኝ እናቴ?
ያው ወስጄ ያለበትን ሁኔታ ባሳይሽ ደስ ይለኝ ነበር፣ ግን ዳንኤል ባንቺ ምክንያት ስለሆነ የታሰረው ጥሩ አይደለም።
እንዲሁ ጦስ ሆንኩበት አይደል?
ቀላል ጦስ።
ምን አልሽኝ እናቴ?
ምን መሰለሽ ህብስቴ፣ ማለት ዳንኤል ባንቺ ምክንያት አይደለ ሰውየውን የፈነከተው። ስለዚህ ይዤሽ ብሄድ ዳንኤል ደስ አይለውም።
ይኸውልሽ አሁን ያንቺ ማዘን ምንም አይፈይድም። ፖሊሶቹ በአንቺ የመጣ እንደተፈነከተ ስላወቁ ወደ አንቺ መምጣታቸው አይቀርም። ነገ ጠዋት እዚህ ሲመጡ ካገኙሽ ደግሞ ያስሩሻል። በዛ ላይ ዳኒ ካሁን በኋላ ሊያይሽ እንደማይፈልግ ነው የነገረን።
ማሰሩን እንኳ ይሰሩኝ፣ ዳንዬ ግን እኔን ማየት አይፈልግም። ላረገልኝ ውለታ ጦስ ሆንኩበት አይደል?
ይልቅ ምስጋናው ቀርቶበት ካሁን በኋላ ጦስ ባትሆኝበት ጥሩ ነው።
እሺ እንዲሁ አልሆንበትም፣ ግን እንዲሁ ጋሽዬ አንዴ ብቻ እንዲሁ አይኑን አሳዩኝ እናቴ።
አሁን እኔ የምልሽን ነገር አድርጊ። ዳኒ እዚህ ሲመጣ በፍጹም አንቺን ማየት አይፈልግም። ልብስሽን ሰብስበሽ ደሪ። ነገ ጠዋት ሮቤል መጥቶ ወደ ሀገርሽ ያሳፍርሻል።
ምን ልብስ አለኝና?
ቆይ ጋሽ፣ ልጅቷን አምጥቼ አስረክባለሁ ዛሬ ብላን የለ? አወይ ሞኝነት! እንዳንተ አይነትን ከፍዬ መምጣት። እንዴ ልጅቷን ካስወጣች በኋላ ሌላ ቦታ አስቀምጣ ሳንቲም ጨምሮ ብትለን። አሃ ለካ እሱም አለ ጋሽ። ታዲያ ጋሽ እርስዎ እኮ ከባድ ሰው ነው። እንዲሁ ወደፊት እኔ እንዲህ እርስዎ ነው መሆን ፈልገው። ምድር የተገለበጠለ ወጡ።
ሀቢብቲ ማለት ህብስቴ፣ ይኸውልሽ እኔ እስክመጣ ድረስ ከዚህ ትም ንቅንቅ እንዳትይ እሺ። የሚበላ ነገርም አመጣልሻለሁ። ማለት ደግሞ ከተሳካልኝ ደግሞ ዳንኤል ላስፈታው ነው እሺ የምሄደው።
አሃ ዳንኤል?
አዎ ዳንኤል።
አይ እናቴ።
አረ አካበድሽ። አረ ቁጬ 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 ዝም ብለሽ ቁጬ። ግን ህብስቴ አደራ የትም ንቅንቅ እንዳትይ እሺ? የትም እሺ።
ጋሽ ምን እስቲ ሆን ነው የምንጠብቀው? አንድ ነገር እናድርግ እንጂ።
ወይኔ ጋረድ፣ እች ውርጋት ትጫወትብኝ። እኔ ያልሰራውላት እንደሆነ ሰው አይደለሁም።
በሩን አንኳኩተን ለምን ይዘናት ሽል አንልም?
እንዴ ቆይ ረጋ በል፣ ሰዓቱ ገና ነው።
አሎ፣
ወይ ሮቢ፣
ጉዳዩን ጨርሼዋለሁ። አንቺስ?
እኔም ጨርሻለሁ። ከሰዓት እናስፈተዋለን። ልጅቷን አሳፈርካት?
አሳፈርኳት።
እሺ በቃ እደውላለሁ።
እሺ። በጣም ድብር ብሎኛል። በዛ ላይ ደግሞ እንቅልፍ ምንም አልጠገብኩም።
እባክህ እኔም ዛሬ ደብሮኛል። ግን አንተ የት ሄደህ ነው?
ኧረ እንዴት ነው የምታስበው? ዳንኤል ሊፈታ የሚችልበትን መንገዶች ሳመቻች ብዬ ነው የመጣሁት። በቀላል ሰው አደረከኝ። ስማ ቢታንያ የሚገርም የሚገርም favor ሰርቻት ነው የመጣሁት።
ምን?
አልነግርህም። ዳንኤል ሲፈታ አንድ ላይ ነው የምንነግረው።
የእውነት አነጋገርካት?
እንዴ መፍትሄ ላይ ደርሰን ነው የመጣሁት። ምናልባት ከሰዓት ልታስፈታው ትችላለች።
በምን ተስማማ?
ሚስጥር ነው አልኩህ አይደል? በቃ ዳንኤል ይፈታና አንድ ላይ እነግራችኋለሁ። ኧረ ኬሮድ
በኋላ ግን ንገረኝ።
አይገርም። ቢታንያ ደወለች። Hello
Hello ሮቢ፣ የት ነህ?
እዚህ ኬሮድ ጋር ነኝ።
እኛ ዳንኤልን አስፈታው እየሄድን ነው። በቃ እዛ ቶሎ ና እሺ።
እሺ እሺ እሺ።
ምንድን ነው?
Mission ኑ ተጠናቀቀ። ቢታንያ ሰውየውን ይዛ ሄዳ ዳንኤል ሊያስመልስ አንሄድም።
ሰው ስለሌለኝ ሲመጡ ግን
በቃ እኔ ሄጃለሁ። ቻው ቻው።
እኮ አንተ መዘባረቅ እንጂ ምን ቁም ነገር ታው ተናገር እስቲ።
አይደለም ጋሼ፣ አካባቢው እንደምናየው ጭር ያለ ነው። አዎ ታዲያ ለምን የያዝናት መድኃኒት ማለቻት እንቅ አድርገን እንደው አድርገናት እኔ ልሙት ጠምለል ስትል ተሸክመን በመኪና ሽው ማለት።
አይጎሽ አሁን ገና ቆንጆ ሀሳብ አመጣ። እሺ ይኸውልህ አሁን እኔም ከምዘዋወር ከምደክም ቶሎ ፈጠን በል እናድርገው። እሺ ጊዜ የለንም፣ እንፍጠን፣ ቶሎ በል አታብቃ።
ቆይ እንደዚህ የሚያስጨንቅህ ምንድን ነው?
ህብስት የት ነው ያለችው?
ይሄው ነው ያለው አይደል እንዴ? እስቲ ና ትንሽ አረፍ በል። ትንሽ ዘና ላድርግህ ብዬ እኮ ነው።
ተይኝ በእናትሽ፣ በእናትሽ ተይኝ። ህብስት የት ነው ያለችው? ምንድን ነው ንገረኝ እንጂ።
እሷን ጠይቃት።
የለችም።
ምን ማለት ነው የለችም?
እሺ ዳኒ ቁጭ በል ተረጋጋና ቁጭ በልና እነግርሃለሁ።
ምንድን ነው የምረጋጋው? ንገረኝ እንጂ።
የለችም፣ ወደ ሀገሯ ሄዳለች።
ምን? ወደ ሀገሯ ሄዳለች?
አንተ ከታሰርክ በኋላ በእሷ ምክንያት እንደታሰርክ ምናምን ስንነግራት አይኑን ማየት አልችልም ምናምን ብላ ወደ ሀገሯ ሄደች።
በሱ ምክንያት የታሰረው በልልኝ አልኳችሁ። እንዴት ነው የምታስቡት? በእናታችሁ ውጡልኝ፣ ውጡልኝ!
ምን
አውጡ!
ጥሩ ስራ ለሰራ ውጡልኝ ነው የምትለው?
እሺ አንዴ አዳምጠኝና ነግሬህ።
ምንድን ነው የምረጋጋው? ውጣልኝ በእናትህ።
ኧረ ይቺን chick የሆነ ቦታ ክላም አርጊያታለሁ በእናትህ።
አረ ቾ ሙድ አትያዝ። አቦ ይሄ የተለመደ አይደል እንዴ? አቦ እንኮ እባክህ፣ አቦ እንሂድ በእናትህ።
የሆነ ጊዜ እሺ የሆነ ኩርቱ ፌስታል ጋማ ብዬ ከች ብዬ አልነበረ?
እሺ ምን ይሁን?
ይሄ ቀሚስ ምናምን የገጠር ቀሚስ ምናምን ያለበት ነገር document ምናምን ያለበት ነገር ከዚች እኮ ነው መንጩ አርጌ ከች ያልኩት።
እና ምን ይሁን አሁን ታዲያ ምን ልታደርግ ነው?
እንመልስላታለና በእናትህ ምን አገኘንበት? ይሄኔ እኮ በእኔ ምክንያት ይሆናል እዚህ ጋር ወድቃ ያለችው።
አንተ ፋራ ነህ እንዴ? ሌላ ጣጣ እንዳፈጠር አቦ እንንከው።
ምን ጠቀመ እዛ ተቀምጦ? ቢያንስ እችን ልጅ የሚረዳት ከሆነ እንመልስላታለን።
አረ ቿረ እንንከው፣ በት በት እንበል እንጂ ሄደን።
እናት።
አቤት አቤት! አንተው ልዘርፉኝ ነው እንዴ?
ኧረ አይደለም፣
አረ አይደለም፣ አረ አይደለም እናቴ፣
ኧረ አይደለም።
አረ እቺ ፋራ ነች እንንከው። እሺ በለኝ።
ይኸውልሽ እዚች ጋር መሆን ላንቺም ጥሩ አይደለም።
አንተው ያንተ እርዳታ አያሻኝም፣ ወዲያ ሂድ።
አረ እቺ ፋራ ነች እንንከው። እሺ በለኝ።
እየሰደብከኝ ነው እንዴ?
አረ አይደለም እንርዳት ነው ያልኩት።
ድንጋዩን ጣዩና እነግርሻለሁ። እሺ
አንተ ወዲያ በል እንዲህ አላዳፍንም።
እሺ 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 እነግርሻለሁ። እሺ በቃ ባለፈው ፌስታልሽን የወሰድኩብሽ እኔ ነኝ።
አንተው?
አዎ ልመልስልሽ እኮ ነው።
የኔን ፌስታል?
አዎ እመልስልሻለሁ።
ጉድ ጉድ ጉድ!
ና እናቴ ይኸው፣ ና እናቴ ይኸው። አንተ የኔን ፌስታል ወሰድክ ወሰድክ። አይ አይ እናቴ ና።
እንዴ! ኧረ በእናትሽ እንዴ!
ና ና ብያለሁ። ና ና።
እሺ እሺ።
ና ከተማት ና።
አረ በእናትህ ነፍሴ እኔና አንዴ እኔን አስጡዜን በእናትህ አንዴ።
አንቺ ምንድን ነው መቦረቂቂው? አስነፋሻለሁ።
መች ነው? እሺ አዎ፣ ወደዛ ሂድ።
ምን አባሽ ነው የሚያንጫጫሽ? እያንዳንድሽ ምን ያንጫጫል?
አረ ቤኮ አረ
አያ አንዴ እንኳን ሳታስጡዘኝ።
በዓይንሽ እኮ ሁለት ጉርሻ አነሳሽ። ነይ ተፈወሺ።
አንተው እኔ ሰይጣን አለብኝ እንዲህ የምፈወስ? ምን እያልክ ነው? ምን ያለው ነው እንዲህ?
ነይ ብይ ነው የሚልሽ። አዎ።
ምን ተገኝቶ ነው እባክሽ እንደዚህ አጣድፈሽ የጠራሽኝ?
ሁሉም ነገር እየተሳካ መልክ መልኩን እየያዘ ነው። እናም ያው የደስደስ ምሳ ልጋብዝሽ ብዬ ነው።
በይ ከምሳው በፊት ወሬው ይቅደምልኝ፣ ደስ ብሎኝ እንድበላ።
በመጀመሪያ ዳኒን አስፈታሁት። ማይክን አስምጮ ክሱን እንዲያነሳ አረኩት። ሲቀጥል ያችን ገጠሬ ወደ ሀገሯ ሸኘኋት። እዛ አዛባዋን እየዛቀች ከብቶቿን ታግድ ዘንድ ፈረድኩባት።
ምን ማለት ገንዘብ ለከፈሉሽ ሰዎች አሳልፈሽ ሰጠሻት?
በዩ ኦ እንደውም አስታወሽኝ። ለካ አልደወልኩላቸውም።
ያምሻል እንዴ? ምን ማድረግሽ ነው? ምንም የማታውቅ ምስኪን ልጅ አሳልፈሽ በገንዘብ ምሸጫት። ቆይ ግን አንቺ ይህን በማድረግሽ ዳንኤልን አገኘዋለሁ ብለሽ ከሆነ ተሳስተሻል። ሲጀመር እንደማይፈልግሽ ነግሮሻል። ሲቀጥል ልጅቷን እንዲህ ማድረግሽን የሰማለት ምን ሊፈጠር እንደሚችል መገመት ቀላል ነው።
ሰላም፣ እየጮሽብኝ እኮ ነው ታውቆሻል። ምን ማድረግ እንዳለብኝ የማውቅ ሰው ነኝ። ደግሞ ይሄን አሰልቺ ምክርሽን ልትጀምሪ እንዳይሆን።
ጥሩ፣ እኔ ደግሞ ከዛሬ ጀምሮ የክፋት ወሬዎችን ለመስማት የማጠፋው ጊዜ የለኝም። ስለ ግብዣው አመሰግናለሁ።
ሰላም ተረጋጊና ቁጭ ብለን እናውራ።
እንደውም ከቻልሽ ጊዜ ወስደሽ ራስሽን እይ። ባል እየሸጡ መኖር፣ ወንድ ማስለቀስ፣ እየዞሩ መጠጣት ቢያሳፍር እንጂ አያኮራም። የዚህን ስራሽን ክፍያ በእድሜሽ ልክ ታወራርጂዋለሽ።
We're all traveling through time together.
ስማ ስማ፣ ዳኒ ዳኒ ዳኒ፣ ስማ፣ የሚገርም የሚገርም ሀሳብ ይዤ ነው የመጣሁት። የሚገርም ምንድን ነው ሀሳብ? ምን መሰለህ፣ የእርስን ፎቶ ማለት ነው በየሰፈሩ ለጥፎና ያገኛት ሰው የሚገርም ቻፓ እንገባለታለን ብለን ከስር ስልክ ቁጥራችንን እናስቀምጣለን ማለት ነው። አሁን ይሄ የሚገርም ሀሳብ ነው። ስማ ዳኒ፣ እኔ እንደዚህ ትሆናለህ ብዬ አላሰብኩም። በጣም ራስን እየጣልኩ
ደግሞ ታወራለህ። እንታ ነው የሁሉ ነገር የምታደርገው?
Friend.
አረ የራት እኮ የለንም።
Thank you.
Thank you አራዳ ልጅ ይበርግድልሽ።
ያቺን ያገናኘች ከነፍሳችን ጋር በፍቅር ታርቃ አላየችሽም ወይ? ብፈልግ አጣሁሽ። ልቤን ተጨነቀ መሃረቤ የት ነው ያለሽ? መሃረቤን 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 መሃረቤን። ሳጨዋታሽ እውነትሽ እውነትሽ ልቤ ማርኮት ገራገርነትሽ ምነው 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 ቀረሽ ክፉ አስለምደሽ የትስ ብዬ ልፈልግሽ አጣሁሽ ሽልማቴ የቤት ግዴ ያገኘሁሽ በመንገዴ የት ነው ያለሽው አይን አለሜ?
ኧረ ቾ ያበደ ቁርስ!
ምንድን ነው?
ኧረ ና ላላ አድርገው።
እንዲያው ጋሽ እንዲያው ግን ታስበው እንዲያው ዝም ብለን ልፋት እንዲያ ይኸው ጠፋች ካልንበት ጊዜ ጀምሮ አንድ ቦታ ሳይቀረን ስንፈልግ ስንፈልግ ልናገኛት አልቻልንም። ቆይ እኔ የምለው ዝም ብለን ድካም ብቻ እንዲያው
ምን አባክ ነው አንተ ነህ ለእኔ ምን ማድረግ እንዳለብኝ የምትነግረኝ? አፍን ሰብስብ። እምቢ ካልክ ይሄ ሙጤ አፍን አጋይሃለሁ። እኔ የምልህን ብቻ ነው መፈጸም ያለብህ። ና ተከተለኝ።
ዋሹ ዋሹ፣ እስቲው ምን እንደሚል
እንዲህ ጉድ
ጉድ ምን ይሁን ብለው ነው የለጠፏት ጋሽዬ?
አይ አለማወቅ፣
በሌላ መንገድ ቀደሙን ማለት ነው።
የምን አለማወቅ?
ጎሹ ምንድን ነው የሚቀድመው? አንተ እኮ ግራ ግራው መቼ ይገባሃል? ይኸውልህ እምልህን በደንብ ከፈጸምክ እኔ ማዝህን በተግባር ካዋልክ እዚህ የሚያቆይ ጉዳይ ነው። ነገውኑ ወደ ሀገራችን እንሄዳለን። ዛሬ ግን ብዙ የምንፈጥመው ጉዳይ አለ። ቆፍጠን ማለት አለብን። እሺ፣ በእናትህ ከተለኝ። እሺ።
ዳኒ ምን ሆነሃል? አንሳው እንጂ።
ቻልክ እንደውም አለ።
ማን ይደውል በምን ጉዳይ ደውል ሳታውቅ ዝም ብለህ አጥፋው ትላለህ እንዴ? እንደው ምን አይነት ሰው ነው? Hello
Hello፣ አቤት።
የለጠፋችሁትን ወረቀት አይቼ ነው የምደውልልህ። ማለት ህብስት እኛ ጋር ነው ያለችው። ህብስት እ
Hello፣ ህብስት ነው ያልከው?
አዎ ህብስት አብራን ነው ያለችው። እና ያላችሁበትን ንገረንና ይዘናት እንምጣ። አድራሻውን ትነግረኛለህ?
እሺ። ጫማውን ሳትቀባበል ዝም ብለን እንገጨው ነው እንዴ? Hello brother፣ ስራው ቀላል እንዳይመስልሽ፣ በት በት ብለን ያገኘናል።
Hello።
አንቺም መላውን ትገፈትሪያለሽ፣ ይዘናት ከች እንላለን።
አረ ችግር የለውም። እሷ ግን ደህና ነች አይደል?
ኧረ በጣም።
እሺ፣ ይኸውልህ አድራሻው ደግሞ
እግዚአብሔር ይመስገን።
እንደው ባልሳሳት ህብስት እዚህ ነው ያለችው አሉ። እኛ ቤተሰቦቿ ነን።
አዎ እዚህ ነው የምትኖረው። እናንተ ቤተሰቦቿ ናችሁ?
አዎ እኛ ቤተሰቦቿ ነን። ይኸውልህ የኔ ልጅ አለመግባባት ተፈጠረና ነው። በኋላ ደግሞ ስልክ ደውላ ሰላም መሆኗ ስትነግረኝ እንደው አንጀቴ ቡጭ ቡጭ አለ። አይኗን በአይኔ ለማየት እኮ ነው የመጣሁት።
አዎ አሁን ግን የለችም፣
የት ሄደች? እኔ
እየመጡ ነው። ባይሆን እሺ ኑ ግቡና ጠብቁ።
እንግባ የኔ ልጅ።
አዎ ግቡ።
እግዚአብሔር ይስጥ።
እኔ የምለው የሚያስታርቅ ዘመድ እንኳን የለም።
የሚገርመኝ እሱ አይደለም የእሷ እንጂ እንዴት በአንድ አባቷ የሚጨክን አንጀት ይኖራታል ብዬ አስቤ አውቃለሁ። ያለ እናት ተንከራትቼ አሳድጌ እንዴት ትጨክናለች ብያለሁ። ወግሽን ማረግሽን ልጣ
አይዞት
እግዚአብሔር ይባርካችሁ፣ ተባረኩ። ግን ልጅ አሁን ስትመጣ እንዳትደነግጥ ቀስ ብላችሁ እስክትገባ ድረስ አትንገሯት። ከገባች በኋላ ትነግሯታላችሁ።
በባዶ እንትን አልኳችሁ። የሚጠጣ ምን ላምጣላችሁ? ዝም ብዬ የሚጠጣው ላምጣላችሁ።
እሺ እሺ።
ተጫወት።
አሁን እንግዲህ ስራችንን ጀመር። ቆፍጠን ነው ማለት አለ፣ ወደኋላ ማለት ነው። እሺ ቦታ ያዝ። ምንም የሚያስፈራ ነገር የለም። ዛሬውኑ ስራችንን ጨርሰን ከዛ ወደ ሀገራችን እንሄዳለን። እሺ ቆፍጠን ማለት
እንዴ እብስቴ እንዴት ነሽ? ደህና ነሽ?
እናቴ
ህብስቴ በአንድ ጥለሽኝ ትጠፊያለሽ አይደል?
ፈቱህ እናቴ። ኑ ግቡ እንጂ እናንተው።
እሺ እየመጡ ነው። ግቡ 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 ና።
ቁጭ
ምንድን ነው?
ቁጭ በል። ብትንቀሳቀስ እዚሁ ደፍቼ ነው የምሄደው።
ምንድን ናችሁ እንዴ?
እኛ ቅድም አልነገርንህም? ዘመዶቿ ነን። እሷ እኛን ስትሸሽ እኛ ደግሞ እሷን ፍለጋ የመጣን፣ እኔ ባለቤቷ ስሆን እሱ ደግሞ አማቿ ነው። ዝም በል ዝም በል ዝም በል አንተ እደፋሃለሁ።
እሺ እሺ እሺ።
እንዴት ነው ያገባት አለ እንዴ? ድሮም እኮ ሴትን አላምንም አላምንም። ይህን የክብረ አታ ይሆናል። ዝም ብዬ ነው የምንከራተተው። አሁኑኑ እዚህ ሞክራትና ግብረ ንጽህናዋን ካጣው እደፋታለሁ። የማንንም ቆዳ ተሸክሜ አልሄድም። እንቀሳቀሳለሁ ብትል ወዮ ያዝ። አንዱ ቢንቀሳቀስ ነይ አንቺ ነይ ነይ፣ መኝታ ቤቱን አሳይኝ ዛሬ።
ነግሬሃለሁ። እንበል እንበል እንዳላወልህ
ወደዚህ አድርገው በእናትህ። እሺ እሺ እሺ።
አምጣ ትንስም ቀና በል ቀና በል። ይኸው ነግሬሃለሁ። አንዲት እንቀንቅና እበላለሁ። ከአፈር ነው የምቀላቅለው። እኔ ነኝና ጎሹ ነግሬሃለሁ። አንድ ነገር ዝም በል። አይዞህ ጋሼ በርታ። እኔ አለሁ።
እንዳትንቀሳቀስ።
ዳንዬ።
እንዴት ነሽ ህብስቴ?
ደህና ነኝ እናቴ።
ህብስቴ ዝም ብለሽ እኮ ነው ነገሩን የምታቀይው።
አሀ ደህና ነኝ እኮ እናቴ።
ህብስቴ ምንም ቢፈጠር ችግር የለውም እሺ።
እንዲሁ እኮ ሰውየው ቢያዘው ሸንጤ እኮ ነው እንዲሁ ዝም ብሎ ጫር ያደረገኝ እንጂ ደህና ነኝ።
ሰውየው ምንም
ጻዲቁ አባቴን
ምንም አላደርግም ሰውየው።
ኋላሳ ዳንዬ እንዲው ተይቄ ተመጣው ጀምሮ ላንተም እንዲሁ ፈተና ነው የሆንኩብህ። አይ አባቢ ጋ ሄጄ እንዲሁ ብኖር ነው የሚሻለኝ።
አባትሽ ጋርም አብረን እንሄዳለን።
አባቢ ጋ ሯ
ደግሞ ቆርቆሮ እናሰራላቸዋለን።
እንዲህ ለአባብይ ዳንዬ ለአባብይ
ናና በዚህ ጋር ዳንዬ ሰላም ነው?
ሰላም ነው።
እኔ ደግሞ በእናትህ የጉዳት መስሎኝ ነበር እኮ።
Peace ናት አልኩህ እኮ።
አቢቲ peace ነው።
ቢስ ቢስ።
የትስ ብዬ ልፈልግሽ አጣሁሽ፣ ሽልማቴ የቤት ግዴ ያገኘሁሽ በመንገዴ። የት ነው ያለሽው አይን አለሜ? ልፈልግሽ የትስ ብዬ መሃረቤን ያያችው ያያችው ስጡኝ ባካችሁ። መሃረቤን ያያችው ያያችው ስጡኝ